ድምፃችን እንዳይባክን የተሰጠንን የመምረጥ ዕድል ለመጠቀም ተዘጋጅተናል ሲሉ አስተያየታቸውን የሰጡ የቡሬ ከተማ ነዋሪዎች ተናገሩ። 9 የምርጫ ጣቢያዎች ያሉት የቡሬ ምርጫ ክልል ለሁሉም ጣቢያዎች የምርጫ ቁሳቁሶች ተደራሽ መደረጉን የምርጫ ክልሉ አስታውቀዋል። ብርቱካን ታዬ ተጨማሪውን በስልክ አድርሳናለች።
እኔ በምገኝበት በቡሬ አንድ የምርጫ ክልል ነው ያለው። 99 የምርጫ ጣቢያዎች አሉት። ቡሬ ከተማ አስተዳደርና ዙሪያ ወረዳውን ጨምሮ ማለት ነው። በእነዚህ የምርጫ ጣቢያዎች በአጠቃላይ 54,130 መራጮች ለመምረጥ የምርጫ ካርድ አውጥተዋል። በቡሬ የምርጫ ክልል 6 የፖለቲካ ፓርቲዎች ይወዳደራሉ። ብልጽግና፣ አብን፣ ኢዜማ፣ እናት፣ መኢአድ፣ ህብር ኢትዮጵያ ሁሉም እነዚህ 6 የፖለቲካ ፓርቲዎች ይወዳደራሉ ማለት ነው። በእነዚህ የምርጫ ጣቢያዎች 2 ለክልል ምክር ቤት፣ 1 ለህዝብ ተወካዮች ምክር ቤት እጩዎቻቸውን አቅርበዋል። ህብር ኢትዮጵያ 1 ለተወካዮች ምክር ቤት ብቻ አቅርበዋል ማለት ነው። ሌላው በዚህ የጸጥታ ሁኔታውንም አይተናል። ጸጥታው በተለይ የምርጫ ቦርድ ያወጣውን መስፈርት መሰረት በማድረግ ገለልተኛ ሆነን የመራጩን ደህንነት ለመጠበቅ በየምርጫ ጣቢያዎች የፖሊስ አባላትን አሰማርተናል ነው ያሉት። የቡሬ ከተማ የፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር መልሰው አበበና የቁጭ ንዑስ ወረዳ ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ዘላለም ጋሹ የምርጫ ቅድመ ዝግጅት ከጀመረበት ጊዜ ጀምሮ ከሃይማኖት አባቶች በአጠቃላይ ከከተማው ነዋሪዎች ጋር የጋራ ሰላምን በማስጠበቅ በኩል ተነጋግረናል ነው ያሉት ኃላፊዎቹ። በሁሉም የምርጫ ጣቢያዎች በዋናነት ህዝባዊ ፖሊስ የጸጥታ ሁኔታውን በኃላፊነት ይቆጣጠራል ብለዋል ሁለቱም ኃላፊዎች። በዚህም መራጭ ህዝብ ለመምረጥ ሲመጣ ምንም አይነት ስጋት ሳይገባው ለመምረጥ የወሰደውን ካርድ በተገቢውና በተሰጠው ጊዜ መጥቶ ያመነበትን እንዲመርጥም አሳስበዋል ማለት ነው። በተለይ የምርጫ ካርዶቹም እንዳይባክኑ ተጨማሪ ማሳሰቢያ ሰጥተዋል ማለት ነው። ሁለቱ ፖሊስ ጽሕፈት ቤት ኃላፊዎች ማለት ነው። የፖሊስ ጽሕፈት ቤት ኃላፊዎቹ ከድምጽ መስጫ ቀን ዋዜማ በዕለቱና የድምጽ ቆጠራ እስከሚከወንበት ጊዜ ድረስ በምርጫ ጣቢያዎች አካባቢ የጸጥታ ኃይሉ የሚጠበቅበትን እንደሚወጣም ገልጸዋል። ሌላው በከተማው ተንቀሳቅሼ የመራጮችን አናግሬ ነበረ። ካርድ ያወጣ ነው ለመምረጥ ነው። ኢትዮጵያውያንን በኩል የሚያይ በስራ እድል፣ በትምህርት ያሳትፋል ብለን የምናምነውን ለመምረጥ ዝግጁ ነን ያሉት የከተማው ነዋሪ ማለት ነው። በተለይም ለመምረጥ ካርድ ያወጡ ሰዎች ያወጡትን የምርጫ ካርድ ሳይመርጡበት ምርጫው ካለፈ በኋላ እንዳይጸጸቱ ለመምረጥ የተሰጠንን የ12 ሰዓት የጊዜ ሰሌዳ በአግባቡ እንጠቀምበት ሲሉም እነዚህ መራጮች አሳስበዋል። የምርጫ ቁሳቁሱ ዛሬ በ99ኙ የምርጫ ጣቢያዎች ማለት ነው። የቡሬ የምርጫ ክልል አስተባባሪ አቶ በሬላው ቸኮል በ99ኙም የምርጫ ጣቢያዎቹ ለመምረጥ የሚያገለግሉ የምርጫ ቁሳቁሶችን ዛሬ ስርጭት ሲያደርጉ ውለዋል ማለት ነው። መረጃ ይህን ይመስላል።